ነጻነት አሳሹ ካለማየሁ ገበየሁ። የዛሬ 10 ዓመት 1998 ዓመተ ምህረት ነው የተጻፈው። በ100 ብር ኪራይ ቤት ውስጥ ብቻውን ይኖራል። ቢሆንም ደስተኛና ተስፈኛ ነበር። በአንድ የመኖሪያ ቤት ማህበር ውስጥ በአባልነት ስለተመዘገበ አንድ ቀን የራሱ ቤት እንደሚኖረው ያስባል። የራስ ቤት ያላቸው ብቻ ነጻነት አላቸው የሚል እምነት አለው። ለምን ታመሻለህ? ለምን ሴት ታመጣለህ? ቆይ አንተ ሂድ፣ ለምን መብራት ታቃጥላለህ? እስኪ አንዴ እንነጋገር። ለምንድን ነው አንተ ሽንት ቤት በጣም እግር ታበዛለህ? ቆይ ትናንትና ግድግዳውን ስቆረቁረው ነበር ክፉኛ ባልሰራ እንጀት። ለምንድን አንተ ዝም ብለህ ግድግዳ ላይ ሚስማር ትመታለህ? የገባኸው በስንት ነው? በ25 አይደል እንዴ? በ26 ቀን አታሳልፍ። የቤት ኪራይ በቀኑ መስጠት ጥሩ ነው። ባለነጻነቶች ይህን ከመሰለው ተደጋጋሚና አእምሮ ከሚቆረቁር ጥያቄ የጸዱ ናቸው። ነጻነት ናፋቂዎች ግን ከነዚህ ጥያቄዎች ጋር የሚላተሙ ከሆነ ሕይወታቸውም ተዘበራርቆ ወደ ተስፋ መቁረጥ ሊያመሩ ይችላሉ። እናም የጭቅጭቅ ድንጋዮችን አጎንብሰው ማሳለፍ ይጠበቅባቸዋል የሚል እምነት አለው። እናም አጎንብሶ ሰላምታ ይሰጣል፣ አጎንብሶ ወደ ቤት ይገባል። ተስፋው መጽናኛው ብዙ ነው። በማታ ፕሮግራም ለዲግሪ እየተማረ በመሆኑ ሲጨርስ የተሻለ ደሞዝ መቁጠር እንደሚጀምር ያስባል። ትምህርቱን እስኪጨርስ ከመንግስት መሬት ማግኘቱ አይቀሬ ነው። ያኔ ተበድሮም ቢሆን የነጻነት ጎጆ ይሰራል። በዚህ ነጻነት ውስጥ ነጻ ሕይወት ይጎመራል። የሚስትን ፍቅር፣ የልጆችን ለዛ ከሕይወት ጓዳ ያጭዳል። ምክንያቱም ለእጮኛው የገባው የትዳር ቃል ያኔ ተግባራዊ ይሆናል። የዛሬ 4 ዓመት ቀጭኑ አሰፋ ዲግሪውን ጫነ። ደሞዙ በስሱ ጨመረች። ለቀጭን አለቃነት ታጨ። የደስታው ግራፍ እንደ ግመል ሻኛ ከፍታ አሳየ። ብዙም ሳይቆይ ግን የመሬት አሰጣጥ ስርዓት በአዲስ መልክ መቋቋም አለበት በመባሉ የቤት ማህበራት ፈረሱ። ጠይሙ አሰፋ ተደናገጠ። የቤት ባለቤቶች የኪራይ ዋጋ ጨመሩ። ረዥሙ አሰፋ ተምታታበት። እጮኛው ከዚህ በላይ አልጠብቅህም አለችው። የጭንቀቱ ግራፍ ቁርጭምጭሚቱ ደረሰ። አንድ ብቸኛው ተስፋውን ያነሳ ይጥላት ጀመር። የሚወዳት እጮኛውን ማጣት እንደሌለበት ቢያምንም የቤት ኪራይ ሰማይ ወጥቷል። ጓደኛው ስራ ስለሌላት በሱ ደሞዝ ብቻ እንዴት መላወስ እንደሚቻል አስጨነቀው። አውጥቶ አውርዶ የደረሰበት የመፍትሄ ሐሳብ ግን ከምንም ጥቂት ይሻላል የሚል ነበር። እናም ፍቅረኛውን በእጁ አስገባ። የደሞዙን 1/3 ለኪራይ ቤት ሰጥቶ መኖር ጀመረ። ይሁን እንጂ ትዳር በራሱ የደስታ ምንጭ ሊሆንለት አልቻለም። ከግራም ከቀኝም የሚያስጨንቀውን አንዳንዴ የሚቆነጥጠውን የነገር ጉድፍ ሊከላከልበት አልቻለም። ስራ ውሎ በመጣ ቁጥር ሚስቱ አኩርፋ ያገኛታል። ምን ሆንሽ? ከሴትየዋ ጋር ተጣላሁ። ለምን? በሽንት ቤት። እንዴ! አንድ ቀን ስራ፣ አንድ ቀን ቤት ፍለጋ ይውልና ቤት ይቀይራል። ሳምንት ሳይሞላ ደግሞ ሚስቱ ከወንዶች ጋር ስትደባደብ ይደርሳል። እንዴ ምን ሆንሽ? ይህ ቅሌታም ሽማግሌ እኮ ምን አረገሽ? እንዴ ሸርሙጣ መሰልኩት እንዴ አንተ ባለጌ፣ ሂድ ስዳደግ የለመድክበት ነገር ከመበላሸቱ በፊት ቤት ይቀይራል። ችግሩ በየደረሰበት ሚስቱ በውሃ በመብራት በሹካና ምናምን ምክንያት ትጋጫለች። ነገር ለማብረድ ሲሞክር ይሰደባል። መሃል ገብቶ ሲያገላግል ይፈነከታል። አንጻራዊ ሰላም ፍለጋ ንብረቶቹን ተሸክሞ ይዞራል። በአንድ ወቅት ደግሞ በሊዝ የመኖሪያ ቤት መሬት ማግኘት እንደሚቻል በመስማቱ መሮጥ ጀመረ። ይህ ስርዓት ከፍተኛ ገንዘብ ጠያቂ መሆኑን ሲረዳ ሩጫውን አቆመ። ነጻነት ፍትሃዊ በሆነ ትግል ብቻ ይገኛል የሚለው መርሁ ሲሳሳበት ቅኝቱን ለመጀመሪያ ጊዜ ቀየረ። በቀበሌና በክራይ ቤቶች አስተዳደር የሚተዳደሩ ቤቶችን ለማግኘት በዘመድ በእጅ በምናምን በግር ሄደ። ውጤት ግን አልነበረውም። በ9 ዓመት ውስጥ 27 ቤቶች ቀያየረ። ታከተው። መንገድ ላይ የተሰባበሩትን ዕቃዎች አሰባቸው። በቤቱ ርቀት ሳቢያ ለትራንስፖርት ያወጣቸውን ወጪ ሲያስብ አንገፈገፈው። ምራቅ የተተፋበት መድረሻ ቢስ ተብሎ የተሰደበውን ሲያስብ ግን በዋጋ መተመን አልቻለም።
ነጻነት በሰላማዊ መንገድ ካልተገኘ የኃይል እርምጃ አስፈላጊ ነው ሲል ለሁለተኛ ጊዜ የራሱን እምነት አራመደ። እናም ተግባራዊ ያደረገው። በዚህ ዓመት ዛሬ የቤት ኪራይ አይከፍልም። ጋጠ ወጥ አከራዮች ክብሩን አይገሸልጡትም። ቢሆንም ዛሬም ብዙ ጭንቀት አለበት። ልጅ እንውለድ የሚለው የሚስቱ ጥያቄ አንደኛው ነው። ልጆች ለሞቀ ትዳር የቅመም ያህል ትልቅ ሚና እንዳላቸው ቢያምንም ጊዜው አሁን አይደለም ባይ ነው። የኑሮ ነጻነትን የሚያረጋግጠውን ቤት ሳያገኝ የችግሩ ተቋዳሽ እንዲሆን መጋበዝ ራስ ወዳድነት መሰለው። በጨረቃ ቤት እምነት መጣል አልፈለገም። በዚህ ዓመት ተስፋ ከጣለባቸው ጉዳዮች አንደኛው የኮንዶሚኒየም የቤት ግንባታ መመሪያ ነው። መመሪያው ከ491 ብር በላይ የሚያገኙ ደመወዝተኛ የሆኑ የከተማው ነዋሪዎችን ስለሚያካትት ብዙ ችግር ይፈታል ተብሎ ተጨብጭቦለታል። ቤት ሰሪው 33% የቅድሚያ ክፍያ ይፈጽምና ቀሪውን በ10% ደግሞ የደሞዙ 1/3ኛው እየተቆረጠ ያጠናቅቃል በመባሉ ብዙዎች አሁን ገና ቤት ሰራናታ ብለው ተደራጅተዋል። ወር ባልሞላ ጊዜ ውስጥ ገና አዲስ መመሪያ ወጣ። ይህ መመሪያ የቤቱን ሙሉ ወጪ ቤተሰሪው መሸፈን እንዳለበት፣ አንድ ቤት ሰሪ ቢያንስ ከ20 ሺህ ብር በላይ እንደሚያስፈልገው የሚያስገነዝብ ነው። በመሆኑም አሰፋና መሰሎቹ ከማህበር አፈገፈጉ። በያዝነው ሳምንት ትናንት ማታ እንቅልፍ ባይኑ አልዞረም። ድሃው ምን ይሁን? የትኛው ድሃ ነው የ20 ሺህ ብር ጌታ? አንድ የራሱን አንድ የሚስቱን ሲሟገት አመሸ። ሳይተኛ ነጋ፣ ሳይበላ ከቤቱ ወጣ። የቤቶች አስተዳደር ኤጀንሲ ኃላፊውን ለማነጋገር ጸሐፊው ቢሮ ቁጭ ብሎ ተራውን ይጠባበቃል። በድሎት ያበጡ እንግዶች ወደ ኃላፊው ቢሮ ይገባሉ፣ ይወጣሉ። አቶ አሰፋ ከየት ነበር የመጡት? ጸሐፊዋ ጠየቀች። እዚሁ ከአዲስ አበባ። አይ እንደሱ ማለቴ እንኳን አልነበረም። እሺ ቀጠሮ አለዎት? ኢንቨስተር ምን ቀጠሮ ያስፈልገዋል? ጸሐፊዋ ሳቅ ነገር አማራት። ምን ነው ሳቅሽ? ባለሀብት አልመስልም እንዴ? አቶ አሰፋ መግባት ይችላሉ፣ ሌላውን ነገር ይተውት። ፋይሎችን ሲያገላብጡ የነበሩት የኤጀንሲው ኃላፊ ከወንበራቸው ተነስተው ሰላምታ ከሰጡት በኋላ ምን ልርዳ እባክህን በማለት ጥያቄ ያቀረቡ። መሬት እንዲሰጠኝ ለመጠየቅ ነው። ባለሀብት ነህ? በምን ዘርፍ ላይ ለመሰማራት አስበሃል? እኔ የምፈልገው የመኖሪያ ቤት መስሪያ። እንዴ ለሱም አዲስ የኮንዶሚኒየም መመሪያ አውጥተናል እኮ፣ ተደራጅተህ ማግኘት ትችላለህ። አልገባህም እንዴ? ህጋችን ካልገባህ ወይም ላብራራለህ። ጌታዬ፣ መመሪያው እኮ ቢያንስ 20 ሺህ ብር መያዝን ይጠይቃል። ይህን አይነቱ ድሃ ይህን የሚያክል ብር ከየትም አያመጣም። ላለፉት 10 ዓመታት ቤት ለመስራት ባዝኛለሁ። ወደፊትም መስራት አለመቻሌ ሲታየኝ ያበሳጨኛል። እንዴ እንዴት በሀገሬ ቁራጭ መሬት አጣለሁ? ማነህ? ይኸውልህ ማን ነበር ያልከኝ? አቶ አሰፋ፣ በርካታ ህዝብ የቤት ችግር እንዳለበት ይታወቃል። ይህን ችግር ለማቃለል ደግሞ ብዙ አሰራሮች እየተዘረጉ ጌታዬ፣ ችግሩ እኮ ይሄ አሰራር ሚዛናዊ ያለመሆኑ ነው። ይህ አሰራር ለድሃ አጋርነቱን ካላሳየ ተጠቃሚዎቹ ሀብታሞች ብቻ ይሆናሉ እኮ። እንዴ ይሄ ደግሞ ፍትህ ያዛባል። ሀገሪቱ ታፍራና ተከብራ የቆየችው በድሃዎች መስዋዕትነት ይመስለኛል። ወራሪ በመጣ ቁጥር ደማችንን አፍስሰናል። በረሃብና በየትኛውም ጥሪ ወቅት ቀድመን ተገኝተናል። ማን? ድሃዎቹ እኛ። ያለው በገንዘቡ ቢጠቅም ሀገሩን መርዳት ይሆናል፣ ውለታም አለበት። ለሌለንስ ሀገሪቱ ብትረዳን ምን ክፋት አለበት እንዴ? ይኸው መንግስት አቅም የሌላቸውን ከመርዳት ወደ ኋላ አላለም ብሎም አያውቅም። ብዙዎች በአነስተኛ ክፍያ ቀበሌ ቤት ውስጥ እየኖሩ ነው። በየጊዜው በሚሰሩ ቤቶች ውስጥም በአነስተኛ ክፍያ መከራየት ይቻላል። ከዚህ ውጭ ግን መሬት በነፃ የሚሰጥበት አሰራር ለጊዜው የለንም። ድሃዎች የሚታዩበት መንገድ የለም ማለት ሆኗ። እስከማውቀው ድረስ የትኛውም ሀገር መሬት በነፃ አይሰጥም። እንዴ በእርግጥ ሀገራቸውን በዓለም አቀፋዊ የውድድር አደባባይ ለሚያስጠሩ የስፖርት ጀግኖች ሊሰጥ ይችላል። ወይም ደግሞ ድሃዎችስ ለዚች ሀገር ጀግኖች አይደሉም እንዴ? አቶ አሰፋ የሰማህ ከሆነ ጨርሻለሁ። ወደ ፋይላቸው አቀረቀሩ። እንደተበሳጨ ከኃላፊው ቢሮ ወጥቶ ወደ መስሪያ ቤቱ ገሰገሰ። በአስቸኳይ ቤት እንድትመጣ ቢሮ እንደገባ ጠረጴዛ ላይ ያገኘው መልእክት ነበር። ሚስቱ ናት። ከባድ ችግር ካላጋጠማት በስተቀር እንደዚህ አይነት ቀጭን ትዕዛዝ እንደማታስተላልፍ ስለሚያውቅ ወደ ገርጂ ገሰገሰ።
ያ ሁሉ የጨረቃ ቤት ወደ ፍርስራሽነት ተቀይሯል። ሚስቱ የተበታተነው ዕቃ መሃል አቀርቅራ ታነባለች። እንዳየችው ሩጣ ብብቱ ስር ሰመጠች። ቀይ ፊቷ ጉበት መስሏል። ረዥም ጸጉሯን እያሻሸ ያለ ድምፅ ያባብላት ጀመር። እምባ ባቀረረው አይኗ እንደ ትራክተር የጨፈለቀውን ቆርቆሮ ሌላ ጊዜ የአድማሱን መጨረሻ እያሰሰ ነጻነት ጠፋ ማለት ነው፣ ዛሬም የሚያከራዮች ቀንበር ስር መውደቄ ነው ሲል ለራሱ አንሾካሾከ። እንደገና በፈራረሱት ቤቶች ላይ የሚሯሯጡትን ሕፃናት አስተዋላቸው። ልጅ አለመውለዳቸው ትክክል ነበር። ራሱን አጽናና። አሰፋ ሚስቱን መፍትሄ እስኪገኝ በሚል ምክንያት ቤተሰቦቿ ጋር እንድትቀመጥ አደረጋት። ለጊዜው በዚህ ዘዴ ያባብላት እንጂ ቤት ካልሰራ በስተቀር በትዳር ዓለም ለመቀጠል ፍላጎት እንደሌለው ወስኖ ነበር። ትዳር በሚባል ትልቅ ተቋም ውስጥ የነጻነት ባንዲራ ሊውለበለብ ካልቻለ ፍቅር ሁል ጊዜ በሽታ ያጣው። እሱ የነጻነት ተምሳሌት የሚለው ጎጆ ከዚህ በኋላ በወር ደመወዙ ገቢ ብቻ መስራት እንደማይችል ተረድቷል። በመሆኑም ያለውን አንድ ብቸኛ አማራጭ ለመሞከር መርካቶ ወጥቶ ለዘመቻው የሚያስፈልጉትን መሳሪያዎች ያዘ። ቀጭኑ አሰፋ በማግስቱ መስቀል አደባባይ የታየው ገና በጧቱ ነበር። ልብሱንና ጫማውን አውላልቆ ጣለና ላፍታ ያህል ቀጫጭን እግሮቹን ተመለከታቸው። አነስተኛ ሻንጣውን ከፍቶ ሸራ ጫማውን አደረገ። ሙሉ ቢጫ ካኒቴራውን ከለበሰ በኋላ አሁንም የቀጭን እጁን ጡንቻ ከፍ ዝቅ በማድረግ ግምት ወሰደ። ከሱ ጋር በፍጹም የማይጣጣመውን ሰፊ አረንጓዴ ቁምጣ ከለበሰ በኋላ ቁጭ ብድግ በማለት ሰውነቱን አፍታታ። ሩጫ ለመጀመር ሸብረክ እንዳለ ማታ ሲያወጣ ሲያወርድ ያገኘውን የሞራል ማትጊያ ብሂል ማሰማት እንዳለበት ትዝ አለው። እናም ደመቅ ባለ ድምፅ እንዲህ አለ። ከእንግዲህ ሯጭ ነኝ። አንድ ቀን ታሪክ እሰራለሁ። ያኔ መሬት አገኛለሁ። ያኔ ቤት እሰራለሁ። ከእንግዲህ እኔ ሯጭ ነኝ። ሩጫ ቀጠለ።